ለተከታታይ 4 ዓመታት በጣም ዘርፈ ብዙ ስራዎችን በመስራት ውጤታማ ክንውኖችን አከናውኖ የመጣ ፕሮጀክት ነው። በዚህ ፕሮጀክት የተሰሩ በርካታ ስራዎች አሉ። በአይናችሁ እየተመለከታችሁ ነው የሚሆነው። በዚህ ቀን ላይ በድጋሚ ስለተገኛችሁ እጅግ አድርገን እናመሰግናችኋለን። ከመሄዳችን በፊት እዚህ ቤት ውስጥ ያለውን መርሃ ግብር አስተዋውቃለሁ። በመጀመሪያ አባታችን ቆሞስ አባ ሕርያቆስ ጸጋዬ ቅዱስ ላሊበላ ደብር ዋና አስተዳዳሪ።
መካከል እኔ ማውራት እንደው ከባድ ነው፣ ግን አንድ ነገር ልል እፈልጋለሁ። አገርን የሚባርከው መመሰጋገን ይመስለኛል። መወቃቀስማ በየቀኑ እየተወቃቀስን ስለምንውል እኔ እንመሰጋገን ብዬ አስባለሁ። ዛሬ እናንተን እዚህ ቁሜ ላመሰግን ነው የምፈልገው። እነዚህ ጓደኞቼ ጋር ይህንን ፕሮጀክት ዲዛይን አድርገን ስንመጣ ይህ ህዝብ እንዴት እንደተቀበለን አውቃለሁ። በየቦታው ላበረታታችሁን፣ አብራችሁን ለሰራችሁ እናመሰግናለን። አብረን መስራት ብቻ ሳይሆን በመንገድ ላይ ስታገኙ በርቱ፣ አይዞህ፣ ቀጥሉ ላላችሁን እናንተንም እናመሰግናለን። ሁላችሁም የላሊበላ ማህበረሰብ ሙሉ ነዋሪውን አመሰግናለሁ። የቅዱስ ላሊበላ ቤተክርስቲያን የቤተክርስቲያኑን ካህናት አመሰግናለሁ። አባታችን ላደረጉልን ሁሉ ትብብር አመሰግናለሁ። ክቡር ከንቲባው፣ ሌሎቹም የከንቲባው ጽሕፈት ቤት ሰራተኞች በፈለግኩት ሰዓት ስልክ ደውዬ ስጠይቃችሁ ላደረጋችሁ ትብብር ሁሉ አመሰግናለሁ። ለምታደርጓት ትንሽ የጠጠር መጣል ለዚህ ፕሮጀክት ትልቅ ድጋፍ ነውና ሁላችሁንም ከልብ አመሰግናለሁ። ዳር ቁማችሁ ላያችሁን ቢሰራ ባይሰራ ብላችሁ ላላችሁን ለእናንተም አመሰግናለሁ። መሀል ገብታችሁ አይሆንም ለሚሰራ ላላችሁን አመሰግናለሁ። ምክንያቱም ወርቅ በእሳት ባይፈተን ኑሮ ወርቅ ይሆናል እንዴ? አፈር እኮ ነው። እሱንም አመሰግናለሁ። ዛሬ እዚህ የቆምኩት ከእናንተ ፊት በጣም ብዙ ሰዎች፣ ብዙ ትልልቅ ሰዎች መካከል የቆምኩት ይህን ቃል ለመናገር ብቻ ነው። እነዚህ ሰዎች ልክ እንደ ቤታቸው እየተመላለሱ በችግር ጊዜ በችግራችን ጊዜ ለደረሱ እነዚህን ሰዎች ደግሞ አመሰግናለሁ። Thank you። ምስጋና ሁሌም አገርን ይባርካል። ምስጋና፣ ጸሎት የምናደርገው ለምንድን ነው? ለመባረክ አይደል እንዴ? ለእግዚአብሔር አቤቱ አምላኪ ሆይ ባርከን ብለን አይደል የምንጸልየው? ስለዚህ እኔ እናንተን ሳመሰግን ምን አለ በመካከላችን መባረክ አለ። ስለዚህ ሁሌ መመሰጋገን ጥሩ ነው። ሂስ ጥሩ አይደለም ማለት አይደለም። ሰው ደግሞ ሲሰራ አይሳሳትም ማለት አይደለም። በስህተቱ ማረም ደግሞ መልካም ነው። አስታውሳለሁ፣ እኔ በስም አልጠቅሳችሁም እንጂ ከቤታቸው ሳር ተሸክመው ሊባኖስ ለሰራናት መንገድ ሳር የተከሉ፣ ውሃ ያጠጡ የከተማችን ነዋሪዎች አሉ። ምን ያክል መታደል ነው! ትልቅ ነገር ነው። እንዲህ አይነት ሰዎች አሉ። እልል እያሉ ደረጃውን እየወጡ እልል እያሉ ያመሰገኑ ሰዎች አሉ። ስለዚህ እነዚህን ተከትለን ካመሰገን አገራችን እግዚአብሔር ይባርካል ብዬ አምናለሁና ዛሬ።